ሰላም፣ እንዴት ነሽ?
ሰላም ታዲያስ።
እንተዋወቅ።
እሺ፣ ናስሪ እባላለሁ። ፋሽን እና industrial designer ነኝ።
እሺ ናስሪ፣ አንቺ የምትሰሪያቸው ምን ምን አይነት ልብሶች ናቸው?
በብዛት ምሰራቸው የባህላዊ ሆነው በእጅ የተሰሩ material ኦችን design በማድረግ እሰራለሁ።
እሺ፣ ልብሶችሽን እንያቸውና አሁን እዚህ ጋር የምንመለከታቸው ዲዛይን የተደረጉ ባህል ዘመናዊ አይነት ልብሶች ናቸው። እቃዎቹን ከየት ነው የምታመጪው?
እቃዎቹ እዚህ ሀገር የተሰሩ ሸማኔዎች አሉ የሚሰሯቸው፣ በእጃቸው የሚሰሩት፣ እና እነሱን በመውሰድ በምፈልገው style design አድርጌ እሰራለሁ።
Okay። ሸማኔዎች እዚህ አዲስ አበባ ነው ያሉት ወይስ ከክፍለ ሀገር ነው የምታስመጪው?
አዎ፣ እዚህ ናቸው ያሉት።
እዚህ አዲስ አበባ ያሉ ሸማኔዎች ነው የምትጠቀሚው። እንዴት ነው አሁን የሀገር ባህል ልብስ ብዙ ሰዎች ይጠቀማሉ?
በተለምዶ ያው የሆነ በዓል ወይ ደግሞ የሆነ ፕሮግራም ሲኖራቸው ነው እንጂ ለመግዛት እንደዚህ ቀን በቀን ለሚለበስ ነገሮችን መግዛት አልለመዱም። እና እንደዚህ occasional የሆነ ነገር ሲኖራቸው ይገዛሉ ወይ order ያደርጋሉ።
እሺ፣ እናንተ ስትሰሩ አሁን ብዙ ዲዛይነሮች ለ red carpet ምናምን የሚሆን ነገር ትሰራላችሁ። ከዛ ባለፈ ግን የአበሻ ልብስ artistic ሆኖ ተሰርቶ day to day መልበስ ብንፈልግ እንደዚህ አይነት ልብሶች ትሰሪያለሽ?
አዎ አሉ።
እስኪ አሁን እኔ ስራ ስሄድ ወይም ዝም ብዬ በዓል ሳይሆን ልለብስ የምችለው የባህል ዘመናዊ አልባሳት አሳይኝ።
ለምሳሌ
ለስራ የሚመቹ የማይረብሽ።
አዎ፣ አሁን እንደ ይሄ ነው። በጂንስ በ sneaker አድርገሽ መልበስ ትችያለሽ።
Okay። ይሄ ምንድን ነው ጥሬ እቃው?
እቃው የሽመና ነው። ይሄም ሽመና የኛ ነገር ነው።
የኛ ሽመና ነው አይደል?
አዎ፣ ይኸው ጥለቱ ታይዋለሽ።
አዎ፣ ጥለት አለው እዚህ ጋር። ምን ይባላል አሁን ይሄ ልብሱ?
ይሄ በብዛት ለአልጋ ልብስ ለምናምን የሚጠቀሙበት ነው። ግን እኔ fabric ኡን ደስ ስለሚለኝ ጨርቆቹ ደስ ይላሉ፣ ለልብስ ሰራባቸዋለሁ።
አሁን ይሄንን እኔ ከጂንስም ከተለያዩ የጨርቅ ሱሪዎች ጋርም አድርጌ day to day ልለብሰው ይችላል። ደግሞ ትንሽ ወፈርም ያለ ስለሆነ ከአየሩ ጋርም ይሄዳል።
ይስማማል።
አዎ፣ ይሄ አሁን እስከ ስንት ብር ይሸጣል እዚህ?
ይሄ እስከ maximum 1500።
1500 ድረስ ይሸጣል።
ይሸጣል።
እሺ፣ ሌላ ከዚህ ደግሞ ለየት ያለ በ day to day life ውስጥ ልለብሰው
ከዚህ አሁን ለምሳሌ እነዚህ አሁን የክረምት ልብሶች ነበሩ። ይሄንን
Okay፣ ከላይ ደረብ አድርገን ልንወጣ እንችላለን።
አድርገሽ፣ አዎ፣
ሲሞቀን ደግሞ ልናወልቀውም እንችላለን።
አዎ።
ይሄስ ምንድን ነው ጥሬ እቃው?
ይሄም ሀበሻ ልብስ ነው።
Okay፣ እዚሁ እኛ ሀገር ላይ የሚሰራ።
እዚህ ይሸመናል። አዎ።
እዚሁ ይሸመናል። ሽሮ ሜዳ ነው ወይስ ከሌላ ቦታ ነው?
አይደለም፣ ይሄኛው የሽሮ ሜዳ አይደለም። ትሪዮ ክራፍት የሚባል አለ። ከነሱ ነው ይሄንን ጨርቅ የማመጣው።
Okay፣ እነሱ ብቻ ናቸው የሚሰሩት። በማሽን ነው አሁን ይሄ በእጅ ነው የሚሰራው?
በእጅ ነው የሚሰራው፣ ግን አሰራራቸው ይለያል። የእነሱ አሰራር ትንሽ ለየት ይላል። በ design textile ኡ ላይ ዲዛይን አላቸው።
ዲዛይን አላቸው። ስለዚህ በጣም የሀገር ባህል ልብሳችን ዘመናዊ ሆኗል ማለት ነው።
በጣም አዎ።
ይሄ አሁን በስንት ብር ሊሸጥ ይችላል?
ያው እንደ ልብሱ ከፍና ዝቅም ሊልም ይችላል፣ አይታወቅም። ያው እንደዛ።
ስለዚህ እንደ ምርጫችን ሊለያይ ይችላል ማለት ነው። ሌላ ደግሞ እንደዚህ አሉ። አሁን እነዚህ ቀለል ብለው ቅዳሜና እሁድም ልንለብሳቸው እንችላለን። Normally day to day ም ብንለብሳቸው በጣም ቆንጆ ናቸው። ሱሪና
ያኛው ባጭሩ ነው፣ ይሄኛው በረጅሙ።
በ size ም አለ ማለት ነው። እና ደግሞ የእጅጌ አሁን የእጅ ሙሉና የእጅ ቁርጥ ፍላጎታችን
በ size አለ። አዎ፣ ብዙ ጊዜ ወንዶች እንደዛ ይፈልጋሉ። አጭር ወይ ደግሞ ረጅም እጅ ይፈልጋሉ ነው።
ሁሉም ሰው ረጅም አይለብስም። ሁሉም ሰው ይሄ አሁን የምን ጥሬ ዕቃ ነው?
አይለብስም። አዎ። ይሄ ደበላ እንትን ይባላል፣ ወልደየስ ይባላል።
ወልደየስ።
ወልደየስ አዎ፣ ተነክሮ ነው ይሄኛው።
Okay፣ ተነክሮ ነው እንደዚህ አይነት ቀለም የሚመጣው።
አዎ።
ስለዚህ ሌላ ቢጫም ቀይም ቀለም ሊመጣ ይችላል ማለት ነው።
ይመጣል።
አሁን ይሄንን መግዛት ብፈልግ እኔ ስንት ብር ነው? የወንድ ነው በእርግጥ።
አዎ።
እሺ፣ እስከ ስንት ብር ይሸጣል?
እኛ maximum እስከ 2500 ምናምን እንሸጣለን።
Okay፣ በጣም በረከስ አድርገን ሸጥ ነው ስትሉስ?
ያው ማለት እንዳወጣሽበት እንደ ዲዛይኑ፣ እንደ ጨርቁ፣ የወጪሽ ምናምን ተደምሮ ነው እኛ እንትን የምንለው የምናወጣው።
እንደ ዋጋ የምትሰሩት እንደዛ ነው። እሺ፣ ሌላስ ምን አለ ለየት? እዚህ ጋር ደግሞ ሀገረኛ የሆነ ነገር አሁን ብዙ ሰው አረንጓዴ፣ ቢጫ፣ ቀይ ነገር እየወደደ ነው፣ እየለበሰ ነው።
አዎ።
ደስ የሚል ነገር ነው።
ይፈልጋል። አዎ። ይሄ typical ባህላችን ነው።
አሁን ይሄ ከምንም አለባበስ ጋር ሊለበስ ይችላል።
ይችላል።
ይሄኛው ምንድን ነው ጨርቁ?
ጨርቁ ይሄ ወልደየስ ነው፣ ግን ውስጡ ማጠንከሪያ አለበት። ማጠንከሪያ
Okay፣ ማጠንከሪያ ይጨመርባቸዋል።
ማድረቂያ ይደረግበታል።
ሲታጠብ ምናምን ማጠንከሪያው ይለቅ ይሆን?
አይለቅም።
ይሄ የጨርቅ ነው፣ ምንም አይሆንም።
ምንም አይሆንም። እሺ፣ ሌላ ደግሞ እንደዚህ አይነት ነገር አለሽ። Artistic የሆነ ነገር የሚወዱ ሰዎች ሊለብሱት የሚችሉት አይነት ልብስ ነው።
አዎ፣ እነዚህ ደግሞ
እነዚህ chiffon ይመስላሉ። Chiffon ናቸው።
አዎ።
የኛ ሀገር ልብስ ነው ወይስ ይሄ ከውጭ ነው የምታመጪው?
No፣ ከውጭ ነው።
ከውጭ የሚመጡ።
የውጮቹንም ቀላቅላለሁኝ። ሰው አንድ ቦታ ላይ እንትን ስለማይል ወይ የባህል ይፈልጋል ወይ ፈረንጅ ይፈልጋል ምናምን፣ እንደ ሰው order እንሰራለን።
እንደ ሰው ምርጫ ነው የምትሰሩት። ይሄ አሁን በ body ም አየሩ ሞቅ ሲል ደረብ አድርገን ለመውጣት ይሆናል።
በጣም ለሙቀት አሁን ይሄ ይሆናል።
እሺ፣ ይሄኛው ደግሞ አረንጓዴ፣ ቢጫ፣ ቀይ ሆኖ በጣም በዘመናዊ መልክ በሚያምር ነው የተሰራው። ከምን ምንድን ነው ይሄ አሁን ልብሱ የሚባለው?
ይሄ normal ሀበሻ ልብስ ነው። በመነን ነው።
መነን ነው የሚባለው።
አዎ፣ መነንና ጥበብ ነው። ሙሉ ጥበብ ነው።
ሙሉ ጥበብ ነው። ከውስጥ shine እንዲያደርግ የተደረገለት ነገር አለ። ገበሩ በጣም ከልብሱ ወጥቶ በጣም ያምራል።
ገበሩ normal።
Okay፣ ገበሩ በጣም ውበት ይሰጠዋል ከውስጥ ሆኖ ማለት ነው።
የምትጠቀሚው እያንዳንዱ ነገር value አለው ልብሱ ላይ፣ እያንዳንዱ ነገር እሱን ራሱ መምረጥ
አዎ፣ በጣም ጥሩ ጥሩ ነገር ካላቀላቀልሽ ጥሩ ልብስ ላይመጣ ይችላል ማለት ነው። ብዙ ሰዎች ግን እንዴት ነው እንደዚህ ባህል ዘመናዊ ነገር፣ አሁን አረንጓዴ፣ ቢጫ፣ ቀይ ብዙ ሰው ይወዳል። ይሄ እጁ ከስር የተደረገው ነገር በጣም ያምራል። እንዴት ነው ሰው የአበሻ ልብስ በዘመናዊ መንገድ የተሰሩትን መግዛት ላይ?
ያው እንዳልኩሽ ቅድሙ ወቅትን ይፈልጋል አበሻ ልብስ እና የሆነ occasion፣ የሆነ ነገር፣ የሆነ ፕሮግራም ምናምን ይፈልጋሉ እና በዛ መሰረት ይገዛሉ።
Okay። አሁን እንደነዚህ አይነቶቹን አሁን ይሄንን ለምንድን ነው ሰዎች ሊለብሱት ይችላሉ ብዙ ጊዜ?
አሁን ይሄንን ለምሳ ግብዣ ሲኖራቸው፣ normally ቀንም ዝም ብሎ
ቢሮ ውስጥም ቢለብሱት እንደውም ይሄኛው ይሄ አሁን ነጭ ስላልሆነ ይቆሽሽብኛል ብለሽ ብዙ ማትሳቀቂ፣ ሙሉ ቀን ብትለብሹም አያሳቅቅም።
ይቻላል።
ይሄኛውም በሌላ color መሰራት ይችላል አይደል? እንደውም በሌላ አለሽ መሰለኝ።
አለኝ፣ አዎ።
ይሄኛው አሁን አለ፣ በጣም ቆንጆ የ color እንትን ነው ያለው እና አሁን ይሄንን ለብሼ ስራም ብሄድ የትም ብሄድ ነጭ ነው ይቆሻል ብዬም ሳልሳቀቅ የምለብሰው አይነት ልብስ ነው።
የትም ቦታ ትሄጂ አትሰጊም።
ይሄ አሁን ምንድን ነው የሚባለው ልብሱ?
ይሄም ሽመና ነው። ይሄ ሽመና ክሩ ስለሚለይ ነው። አሁን እኛ የምንሰፋበት ክር አለ አይደል? እሱን በዚህ መልኩ ሸምነውት ነው። ይሄም ሽመና ነው።
ይሄ መኪና ክር የሚባለውን ወደ ሽመና ከተውታል።
አዎ
አሁን ሸማኔዎቹም ራሳቸው ዲዛይነር እየሆኑ ነው ማለት ነው።
በጣም በጣም ብዙማ ለውጥ አለ በጣም።
አዎ፣ በጣም ያምራል ይሄ ራሱ። ሌላስ በጣም ለየት ያለ ነገር ይሄም አለ።
አዎ እሱ
ይሄኛው አለ። ይሄኛው ምንድን ነው የሚባለው ይሄ ልብስ?
ይሄ ጋቢ ነው። ከአክሱም የሚመጡ ጋቢዎች ናቸው እነዚህ። በእነሱ መሰረት በቃ normal አሁን ይሄንን
ጥለት ምናምን ገብቶለት እንደዚህ በጣም ቀላል የሆነ artistic የሆነ አለባበስ ለሚወድ ሰው ሰፊ ነው።
አዎ በጣም ብዙ ሰው ይወደዋል ይሄንን።
አዎ፣
ምንም አይካበድም። ቅልል ብሎ ለብሰሽው የምትሄጂ እንደ ድሪያም ነገር ይጠቀሙታል።
ጥልቅ ብሎ ነው ግን በጣም እንትን ይላል፣ ውበት አለው።
አዎ
ከውበቱ ይሄኔው
እሺ ይሄኛው ሱሪ hot pant ነው። Hot pant ሆኖ በቅድም ባልኩሽ በዛኛው ክር በመኪና ክር ነው የተሸመነው።
በመኪና ክር ነው የተሸመነው። እሺ፣
እና እንደ ሱሪ መጠቀም ከቻለ ለምንድነው ሁልጊዜ ቀሚስ ብቻ የሚለበሰው? ሀበሻ ልብስ
አዎ፣ የሀበሻ ልብስ ብዙ ጊዜ አሁን በቀሚስ ነው በቃ ወገቡ ላይ ላስቲክ ያለው ምናምን የተለመደው።
ቀሚስ ነው የምናውቀው።
ከዛም አንዳንዴ ወጣ ማለት ቀለል ማድረግ ጥሩ ነገር ነው። ይሄኛው አለ። እንደውም አሁን ወፈር ያለ ሰውነት ያላቸው ሴቶች
አዎ
ከዛም ባለፈ ደግሞ እንዲሁ ቀለልም ያስደርጋል። አሁን ይሄንን ከውስጥ tight እና tight ብቻ ለብሰው ይሄንን ጥልቅ አድርገሽ መውጣት ትችላለሽ።
tight መልበስ ትችላለሽ። አዎ ወይ አንዳንዴ ውስጥ ልብስም ሊለብሱ ይችላሉ። ከእነሱ ጋር አንድ ላይ በጣም የሚያምር በቃ ሲለበስ normally ልብሶቹ ይላሉ።
ከነዚህኞቹ ደግሞ ባለፈ ይሄ የተለመደው አይነትም አለሽ።
አዎ
ይሄኛው አሁን ብዙ ሰዎች ለድግስም ወደ ቤተክርስቲያን ለመሄድም ሌሎች ማህበራዊ ግንኙነቶቻችንም ላይ ብዙ ጊዜ አሁን እናቶች እንደዚህ አይነቱን ቀሚስ ነው የሚያሰፉት።
አዎ አዎ ይሄ ለእናቶች ነው።
ይሄኛው እንዴት ነው አሁን ብዙ ይወስዱታል ይሄንን?
ለእናቶች በብዛት አዎ ሰው የሚፈልገው እንደዚህ አይነት ነገሮችን ነው።
Artistic የሆነውን ነገር ብዙ ሰው አልለመደውም።
አዎ አሁን ይሄኛው እንደውም እንትን ነው፣ አባያ ነው። ሁሌ አባያን እኛ የምናስበው የሙስሊም አለባበስ በጥቁር ነውና ለምን ባበሻስ ቢሰራ ምን ችግር አለው ተብሎ የተሞከረ ነው።
አዎ፣ ይሄንን አሁን እንደ አባያ ሴቶቻችን ሴት ሙስሊሞቻችንም ሊለብሱት ይችላሉ ማለት ነው።
ይችላሉ። አዎ
ይሄንን ማየት ፈለኩ በጣም። ከውስጥ የሚፈልጉትን አይነት አለባበስ ለብሰው ይሄን ደረብ አድርገው መውጣት
ይደረብበታል። አዎ እንደ ያው ሂጃብ ነው፣ ሂጃብ ነው፣ አባያ ይባላል።
እንደ ሂጃብ።
ብዙ ሴቶች በእኛ ሃይማኖት ጥቁር ነው የሚለብሱት።
የግዴታ ደግሞ ጥቁር ልበሱ የሚል እኛ ሃይማኖት ላይ የለም። ስለዚህ በእንደዚህ አይነት መልክ ውስጥ ብናቀርብላቸው ሊለብሱ ይችላሉ ወይ
አዎ፣ የ color አንዳንድ ሰው እንደውም አሁን ነጭ በጣም የሚወደድ color ነው። ብዙ ጊዜ black and white ይለበሳል። ግን አባያ ደግሞ በዚህ መንገድ ሌላ ቦታ አይቼም አላውቅም። ይሄም ልክ እንደዛው አባያ ነው።
አባያ ነው። በጥበብ ነው፣ ሙሉ ጥበብ ተሰርቶ።
አዎ፣ ለበዓል ጊዜ ለረመዳንም ለመውሊድም በጣም
አልተለመደም። አዎ፣ የኛ ባህል ያው ብዙ ጊዜ ሙስሊሞቹ የአረብን ባህል የእነሱን ባህሎች ምናምን ነው የሚለብሱት እና
እንደዚህ አይነት ጥቁር እኮ የሚለበሰው ዶቃ ምናምን ገብቶበት አረቦች የሚለብሱት ነው
ልብስ ነው እንጂ አበሻ አይደለም። በዚህ አጋጣሚ የኛ ማንነት እያጣን ነው።
አዎ፣ እንደዚህ ሆኖ የባበሻ ልብስ ተሰርቶ ሙስሊም ሴቶቻችን
አዎ፣ import ም ይቀንሳል። የሀገርሽን ምርት መጠቀም ትጀምሪያለሽ።
ደግሞ ይሄ የሀገር ባህል ልብስ ብዙ ጊዜ እየታጠበ ሲሄድ ነው ውበቱም እየጎላ፣ ኩታ እየታጠበ እየታጠበ ሲሄድ ነው አዲስ የሚሆነው ይባላል። ይሄኛውም እየታጠበ ሲሄድ በጣም ቆንጆ እየሆነ ይመጣል። ሌሎች እነዚህም አሉ። እነዚህ የተለመዱት አይነቶች እናቶቻችን ለሰርግም ለድግስም ወጣቶችም ይለብሷቸዋል። ግን አሁን አሁን ደግሞ በ group ም የማሰራት ነገር መጥቷል። ይሄ ቀለል ያለ አንድ ወጥ color ለሚወዱት እነዚህም አለ። ሌላ አንድ ወጥ color ለሚወዱት በጣም ቆንጆ ተደርጎ የተሰራ ነው። እኔ በጣም የወደድኩት፣ እሺ፣ ካሉት እኔ በጣም የወደድኩት እና ብዙ ሰዎች ሊወዱት ይችላሉ ብዬ ያሰብኩት ይሄኛው ጉርድና ማላበሻ ነው። ከላይ እንደ ፒትልስ ነገር አንገቱ ላይ ያለው top ነገር ነው። ጉርድም አለው። ይሄ በጣም የተለየ አለባበስ ይመስለኛል።
ያው ያምራል። ብዙ ሰው ይሄንን የሚፈልገው ለምሳሌ ለራት ሊሆን ይችላል። ለራት አለባበስ ነው ይሄ የሚሆነው። ያው ልጭልጩ ምንም ስላለው።
እንደውም ይሄም ሳይገባ ለ day to day ልብሳችን ማድረግ ቢፈልግ እንደዚህም ሳይኖረው ከላይ ያለውን በጣም እንደዚህ የሚያራቁትም ሳይሆን እንደየሰው ምርጫ፣ አንዳንዶቻችን እንወዳለን፣ ሌሎች ደግሞ ላይወዱ ይችላሉ። ስለዚህ ይሄ ብቻውንም በትዕዛዝ ማዘዝ ቢፈልጉ customer ኦችሽ ይችላሉ። ጉርዱን ብቻ ማዘዝ ይቻላል።
ይቻላል።
ምንድን ነው ይሄ አሁን ልብሱ?
ይሄ መነን ነው።
መነን ነው።
መነን ነው።
ገበሩስ?
በገበር በቃ።
Okay።
ሁማ ገበር ነው።
የተለመደው አይነት ገበር ነው።
የተለመደው።
ግን በጣም የሚያምር አይነት ልብስ ነው። እኔ በጣም ወድጄዋለሁ። ሌላ ደግሞ እንደዚህ ሁሉ በጣም ለየት ያለ ደግሞ ይሄኛው አለ። ይሄኛው ደግሞ ሁለት አይነት ልብሶች ናቸው mix ተደርገው የተሰሩት።
አዎ።
ከላይ ያለው ምንድን ነው የሚባለው?
ይሄም ቅድም ያልኩሽ በዲዛይን የሚሰሩ ቴክስታይል አሉ። ኢትዮ ክራፍት ነው የሚባሉት እና እነሱ ናቸው የሚሸምኑት። ይሄ ደግሞ መነን ነው።
Okay፣ መነን ነው። በጣም የሚያምር አይነት አለባበስ ነው አይደል እንዴ? ትንሽ ለእኔ ትንሽ ረዝሞኛል። በእርግጥ ግን ያው እንደ ቁመታቸው ሰዎች ይሄንን በእንትን ያሰሩታል። በትዕዛዝ ማሰራት ቢፈልጉ ይችላሉ አይደል?
ይቻላል።
ትንሽ የሰራሻቸው?
አዎ፣ እነዚህ ጌጦች እኔ ነኝ የሰራኋቸው።
Material ኦቹን ከየት ነው ያመጣሻቸው? ምን ምን የሚባሉ material ኦች ናቸው?
እነዚህ ነሐሶች ናቸው። ነሐስ ያው በሀገራችን ያው እየቀለጡ የሚሰሩ ባለሙያዎች አሉ።
አዎ፣ ባለሙያዎች አሉ።
ከነሱ እረከባለሁ። ከነሱ ገዛና እነዚህ የከበሩ ድንጋዮችን እየጨማመርኩኝ እሰራለሁ።
ቅርጻቸውን ራስሽ ነሽ የምትሰጫቸው ወይስ ከሚሰሩት ላይ የምትወጂውን ቅርጽ ነው የምታመጪው?
የምወደውን ነው ሄጄ የምገዛው ከነሱ። እነዚህ ደግሞ የቆዳው ናቸው። ቆዳዎቹን የወዳደቁ ቆዳዎችን እያነሳው ለአንገት ጌጥነት፣ ለጆሮ ጌጥነት ምናምን እጠቀማቸዋለሁ።
Okay፣ እነዚህ አሁን ቆዳዎቹ ከነሐሱ ጋር ሆነው የተሰሩ በአንቺ እጅ የተሰሩ ናቸው።
አዎ፣ እንደዛ ነው።
እሺ፣ ሌላ ደግሞ እነዚህኞቹ ቦርሳዎች ይሄ የምንመለከተው ቦርሳ አለ። Colorful ነው በጣም። አሁን አሁን ሴቶች ያው አንዳንዴ ደመቅ ያለ color እንወዳለን እኮ አይደል? እንዴ ካለባበሳችን ጋር ደግሞ ያዘንጣል። ግን በጣም ለኔ የገረመኝ ነገር ምንድነው ይሄ ማንጠልጠያው ነሐስ መሆኑ ነው።
አዎ፣ ነሐስ።
እነዚህ ነሐሶች ናቸው።
እያንዳንዱ ነገር ይሄኛው ቦርሳ ሲሰራ ያው ቆዳውን ገዛለሁኝ። ከዛ ደግሞ ዲዛይኑን ቆርጬ ካወጣሁት በኋላ እያንዳንዱ እነዚህ ተበስተው ነው። አንድ 3-4 ቀን ይፈጃል ይሄን ለመስራት።
ለመስራት።
እና እያንዳንዱ ተበስተው በእነሱ በነሐሶቹ ነው እየተጠለፈ።
ይሄ የተጠለፈውም በነሐስ ነው።
በነሐስ ነው።
ብዙ ነገር ነው የወጣበት።
አዎ በጣም። ውስጡም ደግሞ እነዚህ የ African print material ኦች አሉ። እነሱም አንድ ላይ አንድ ላይ በማድረግ የሆነ ጥሩ ዲዛይን ይወጣዋል።
አዎ፣ በጣም ደስ ይላል። እና ብዙ የኛ ሀገር ሰዎች እንደዚህ አይነት ነገር ይጠቀማሉ። Artistic የሆነ እቃዎች ላይ እንዴት ናቸው?
እውነት ለመናገር ደህና ናቸው። የኔ customer ኦች ይሄንን value የሚሰጡ ወይ ከውጭ የመጡ ዲያስፖራዎች ናቸው ወይ ደግሞ የውጭ ዜጋ ሰዎች ናቸው እንጂ የኛ ሀገር
ብዛት የአንቺ እንትኖች ደንበኞች ናቸው።
ደንበኞች አዎ፣ ምክንያቱም እነሱ የእጅ ስራን value በደንብ ያውቁታል።
እኛ ጋር ያው ለእጅ ስራ ያለን value ገና ነው መሰለኝ አይደል እንዴ?
በጣም።
ይሄኛውም አለ። አሁን ቀይ ቀለም ለማይወድ ሰው ያው ቀይ ደማቅ ነገር ሁሌም ሁሌም አያዝም፣ አለባበስ ምናምን ይጠይቃል። እነዚህ ይሄኛውም አለ። ይሄኛውም ጥሩ ቀለም ነው። ውስጡ እንደነዛኞቹ African print ነው።
Print አለው።
ተመሳሳይ material ነው ለሁለቱም የተጠቀምሽው?
አዎ፣ ተመሳሳይ ናቸው።
ይሄንንም ያው የአንቺ customer ኦች ናቸው የሚወዱት እንጂ የኛ ሀገር ሰው የኛ ሀገር ሴቶች ብዙ አልለመድነውም። እኔ ጨምሮ አልለመድነውም በጣም።
አይ አዎ። አልተለመደም።
ይህ የምንመለከተውን አልባሳት ከምንድን ነው የሰራሽው?
ይሄኛውን ያው ሱፍ ይባላል። የሱፍ ጨርቅ ነው። የሱፍ ጨርቅ ነው እና በሱ ተነስቼ የሰራሁት ልብስ ነው።
የኦሮሚያ ባህል አልባሳት ይመስላል።
አዎ፣ የኦሮሞ ባህል እዚህ ጋር ፀጉራቸው ላይ የሚጠመጥሙት ወንዶቹ
አዎ፣ የኦሮሞ ባህል አባ ገዳዎች የሚለብሱትን ነው ከሱፍ ጋር አቀላቅለሽ የሰራሽው። ቀሚስ ነው።
ቀሚስ ነው።
አጠር ያለ ቀሚስ ነው። በጣም ዘናጭ ነው። ምን አይነት ሴት ነች አሁን ይሄን ልትለብስ የምትችለው?
ማንኛውም አይነት ሴት፣ free size ስለሆነ ማንኛውም አይነት
ያው በጣም ወጣት ዘናጭ ምናምን artistic የሆነች ሴት መሆን ይኖርባታል መሰለኝ። በጣም ቆንጆ ነው። ከእሷ ጎን ደግሞ አብሯት ወደ ፕሮግራም የሚሄድ ሰው ወይም ደግሞ ሌላ ወንድ ልጅም ሊለብሰው የሚችለው ልብስ አለ። ይሄ ጥልፍ ነው ወይስ?
ይሄኛው ሙሉ ጥልፍ ነው።
በእጅ ነው የተሰራው?
በማሽን ጥልፍ። ይሄ የማሽን ጥልፍ ነው።
የማሽን ጥልፍ። እሺ።
ይሄ ለወንዶች ጥሩ ዲዛይን።
አዎ፣ ያልተለመደ አይነት ነው። ሁሌ ደረስ
ሁሌ የምናውቀውን ነገር ከምንሰራ።
አዎ፣ የማሽን ጥልፍ ነው። ብዙ አድካሚ አይመስለኝም። እንግዲህ የማሽን ጥልፍ በእጅ ከሚጠለፈው ይሄኛው ትንሽ ስራ ያቀላል መሰለኝ።
ስራ በእውነት ያቀላል፣ ግን እንትን ትንሽ ይሄም ቀላል ስራ ነው የሚባል አይደለም።
አዎ።
ለመጠቅጠቁ ቀላል አይደለም።
በጣም ያምራል። ሌላኛው ደግሞ ይሄኛው አለ። ይሄ ጥቁር ከፈይ ላይ ነው የተሰራው።
አዎ።
በጣም ያምራል። ይሄ ዝም ብሎ ለቀቅ ተደርጎ ለቀቅ ያለ አለባበስ የሚወዱ ሴቶች፣ አሁን ብዙ ሴቶች እንትን ይወዱ የለ ዝንጥ የሚያደርጋቸው ልብስ፣ ለእንደዛ የሚሆን ልብስ ነው። ይሄ ከምንድን ነው የተሰራው? እንዴት ነው የተሰራው?
ይሄኛው ከፋይ ነው። በከፋይ ነው የተሰራው።
እሺ። እነዚህ ምንድን ናቸው?
እነዚህ የሚለጠፉ
የሚለጠፉ ጌጦች ናቸው። በጣም አሳምረውታል።
ያሳምረዋል።
አዎ፣ በጣም ውበት አላቸው።
እንትንም ይመስላል ጥበብ።
ጥበብ ጥልፍ ነገር ይመስላል። በጣም ያምራል ይሄኛው። ሌላ ደግሞ ይሄኛው አለ። እንደዛኛው እንትን ነው፣ ከፋይ ነው ግን ሙካሽ ነው መሰለኝ ይሄ የሚባለው።
ይሄ ሙካሽ ነው። አዎ፣ ሙካሽ ነው። በዘመናዊ መልኩ ሴቶች ሊለብሱት የሚችሉ ልብስ ነው ማለት ነው።
አድካሚ ነው። ይሄንን ሙካሽን ብዙ ሁሉም ሰው ይሰራዋል።
በጣም።
ሁሉም ባለሙያ ወይም ዲዛይን
ባለሙያ ናቸው። አሁን እኔ ይሄን መስራት አልችልም።
የሙካሽ ባለሙያዎች አሉ።
አሉ የሚሰሩ አዎ፣ እነሱን ለእነሱም ስራ ፈጠራ ነው፣ ለእነሱም ስራ መስጠት ነው። ዲዛይን እያደረግን እንሰጣቸዋለን፣ እነሱ ይሰራሉ።
የሙካሽ ባለሙያዎች ልክ ጠላፊ እንደሚባለው የተለዩ ናቸው ማለት ነው።
የተለዩ ናቸው።
ስለዚህ እዚህ ቤት customer ኦቻችን ቢመጡ ወይም ያንቺ customer ኦች ለሰርግም ለድግስም ለ day to day አልባሳትም የሚሆን በየአይነቱ የሆነ ባህል ዘመናዊ ልብሶች ናቸው ያሉት።
አሉ። አዎ።